ሳልፍ መቼም ሞተ ካልን አንድን አካል ቀጣይ የሚመጣው ደግሞ ተቀበረ ነው። ስለዚህ ስለ መድኃኒታችን ስለ ኢየሱስ ክርስቶስ በመጻሕፍት ተጽፎ የምናገኘው በሐዲስ መቃብር ተቀበረ ይላልና ስለምን በሐዲስ መቃብር ተቀበረ? ሐዲስ መቃብርስ የተባለው እንደምን አይነት ጠባይ ያለው ነው?
ክርስቶስ በአዲስ መቃብር እንደተቀበረ ወንጌላውያን በጽሑፋቸው አረጋግጠዋል። ክርስቶስ ለምን በአዲስ መቃብር ተቀበረ የሚለውንም ከነ ምክንያቱ ዘርዝረው ገልጸዋል። በመጀመሪያ አዲስ መቃብር ከዚህ ቀድሞ ሰው ያልተቀበረበት ዮሴፍ ለራሱ ብቻ ያዘጋጀው ንጹሕና አዲስ መቃብር ነበረ። ክርስቶስ በዚህ በአዲስ መቃብር ለምን ተቀበረ ሲባል እንግዳ ስርዓት ለመስራት ነው። ክርስቶስ በአዲስ መቃብር ለምን ተቀበረ ሲባል እንግዳ ስርዓት ለመስራት ነው። ክርስቶስ እኛን ለማዳን ሰው ቢሆንም ሰው የሆነባቸው ነገሮች በሙሉ አዲስ ነገሮች ናቸው። አዲስ ነገሮች ናቸው። ክርስቶስ ሰው ሲሆን ሲጸነስም በአዲስ ነገር ነው። ሰው ይጸነስ የነበረው የሰው ባህሪ ሁለት ጾታዎች በአንድ ላይ አንድነትን ፈጥረው ዘርና ሩካቤ ተፈጽሞ ነበረ። ክርስቶስ ግን በአንድ በእናታችን በድንግል ማርያም ብቻ ባህሪ ያለ ዘር ያለ ሩካቤ በመጸነሱ አዲስ እንግዳ ስርዓት ተሰርቶ ነበረ። በሁለተኛ የሰው ልጅ ሙሉ ባህሪውን ከእናቱ ይዞ ሲወለድ የእናቱን ማኅተመ ድንግልና ፈቶ ነበረ። ክርስቶስ በአዲስ ስርዓት ማኅተመ ድንግልና ሳይለወጥ አምላክ ነውና ተወልዷል። እነዚህ ነገሮች ሁሉ በሕቱም ድንግልና ተጸንሶ በሕቱም ድንግልና ክርስቶስ እንደተወለደ ወደ አዲስ መቃብርም በዝግ መቃብር ውስጥ ክርስቶስ በአዲስ መቃብር ተቀበረ። እንግዲህ አንደኛ ደረጃ ለምን እንግዳ ስራ ሰራ ሲባል ቅድም መምህር ሲሉት ነበረ። ምክረ ዲያብሎስን ለማፍረስ ክርስቶስ ወደ መቃብር ወርዷል። ምን ብሎ መክሮ ነበረ? ስጋትን በመቃብር አፍርሼ አበስብሼ እኖራለሁ የሚል ምክረ ዲያብሎስ ነበረ። ክርስቶስ ይህን የዲያብሎስን ምክር ለመሻር በከርሰ መቃብር አድሯል። እንግዲህ እዚህ ላይ አዲስ ስርዓት የሚሆነው ምንድን ነው? የሰው ስጋ ሁል ጊዜ በመቃብር እየኖረ ሳለ ምን ይሆናል? ይፈርሳል፣ ይበሰብስ ነበረ። የክርስቶስ ስጋ ግን በከርሰ መቃብር ባደረ ጊዜ አልፈረሰም፣ አልበሰበሰም፣ አልተለወጠም። ለ5500 ዘመን በመቃብር ያድር የነበረውም ባዶ ሩቅ ብእሲ ስጋ ብቻ ነበረ። በዚህ መቃብር ውስጥ ግን መለኮት የተዋህደው ስጋ አደረ። ይህ አዲስ ነገር ነው። ከዚህ በፊትም አልሆነም፣ ከዚህ በኋላም አይደረግም። አምላክ የተዋህደው ስጋ በመቃብር ያደረው እርሱ ብቻ ክርስቶስ በተዋህዶ ሰው በሆነ ጊዜ ነው። እንግዲህ ክርስቶስ በከርሰ መቃብር ባደረ ጊዜ ምክረ ዲያብሎስን አፈረሰ፣ ሙስና መቃብርን አጠፋ። ሌላው ቅድም እንዳልኳችሁ መለኮት የተዋህደው ስጋ መቃብር አደረ። ይህ የመለኮት የመዋሃድ ሚስጥር ከተጸነሰበት ሚስጥር ጋራ የሚያገናኘው ሚስጥር አለ። በእመቤታችን በቅድስት ድንግል ማርያም ማኅፀን ከክርስቶስ በፊትም ያደረ ከክርስቶስም በኋላ ያደረ የለም። በዚህ በክርስቶስ መቃብርም ከእርሱ በፊትም የተቀበረ ከእርሱም በኋላ የተቀበረ የለም። መልአኩ እንደተናገረ እስካሁን ሰዓት ጀምሮ መቃብሩ ባዶውን ነው። የክርስቶስ መቃብር ሲጎበኝ የሚኖረው በባዶነት እንጂ የፈረሰ የበሰበሰ አጥንት ይዞ አይደለም። ስለዚህ በዚያ ማኅፀን ማንም እንዳልተጸነሰበት እንዳላደረበት በክርስቶስ መቃብርም ከዚህ በፊትም ከዚህም በኋላ ሰው አለመቀበሩ ለሰው ልጆች አዲስ ስርዓት መሰራቱ ነው። ሌላው ይህንም ታላቁ ሊቅ ቅዱስ አውግስጢኖስ ክርስቶስ የሰው ልጅ ለዘላለም ተቀብሮ አለመኖርንና ሞትን ድል አድርጎ ባህሪው በመለኮትን ተዋህዶ መነሳቱን ያጠይቅ ዘንድ ክርስቶስ ለዘላለም መቃብሩ ባዶ ሆኖ እንዲታይ ያደረገው ብሎ ጽፏል። ሌላው በዚህ በከርሰ መቃብር ሶስት ነገር ተርሰዋል። አሰሰለ ሙስና ውስተ መቃብር ወአብጠለ ሞተ በውስተ ሲኦል ወነሰተ ሙስና ውስተ መቃብር የሚለው አራት ነገሮች በምድር ላይ ኃጢአትን አጠፋ፣ በሞቱ ሞቱን ድል ነሳ፣ በሲኦልም ያሉ ነፍሳትን ከመገዛት ነፃ ወጣቸው በማለት የሰው ልጆች ጠላት ይባሉ የነበሩ ኃጢአትን፣ ፍዳን፣ ሞትን በሞቱ በከርሰ መቃብር እንዳጠፋቸው ለማጠየቅ አዲስ ስራ ሰርቶበታል። ሌላው ክርስቶስ በአዲስ መቃብር ለምን አደረ፣ በሌሎች መቃብር ለምን አልተቀበረም የሚል ነገር ካለ ክርስቶስ ሰው ሆኖ የሰራው ስራ በሙሉ እንደ እንግዳ ደራሽ እንደ ፈሳሽ እንዲሁ ዝም ብሎ የተገኘ ሳይሆን በነቢያት ትንቢት ተነግሮለት ሱባኤ ተቆጥሮለት ዕለቱና ጊዜው ሰዓቱ ሲደርስ የተፈጸመ ነው።
ነቢየ ልዑል ቅዱስ ኢሳይያስ በምዕራፍ 11 ቁጥር 10 ላይ ስለዚህ መቃብር ሲናገር ማረፊያውም እንጂ እጅግ የተከበረ ቅዱስ ነው በማለት ስለ መቃብሩ ቅዱስነት፣ ስለ መቃብሩ ክቡርነት፣ ስለ መቃብሩ አዲስነት ግልጽ በሆነ ቋንቋ አስፍሮታልና የኢሳይያስ ትንቢት ይፈጸም ዘንድ አምላክ በአዲስ መቃብር ተቀበረ ነው። ሌላው ይህን መቃብር አዲስ ያሰኘው ነገር ምንድነው ሲባል ሰዎች ከተቀበሩ በኋላ አጋንንት አፍሶ አብሶ ለመኖር በመቃብር ላይ ይጨፍሩ ይዘምሩ የነበሩ አጋንንት ነበሩ። አሁን ግን በክርስቶስ ሞት መቃብሩ አዲስ ነገር ተከስቶበታል። ምን ሆነ? የትንሣኤው አውደ ምሕረት ሆነ። መላእክት ሰበኩበት፣ አንስት ተማሩበት። እነ ቅዱስ ጴጥሮስ በመቃብሩ ተገኝተው ትንሣኤውን አረጋግጠውበት አውደ ምሕረት ሆኖ ስለተገኘ አዲስ አሰኝቶታል። ምክንያቱም የትንሣኤ አውደ ምሕረት ሆኖ ተሰብኮበታል። ሰማያውያን መላእክት በማስተማር ምድራውያን ሰዎች በመማር በአንድ ሆነው ለትንሣኤው ምስክር የሆኑበት ቦታ ስለሆነ መቃብሩን አዲስ አሰኝቶታል። ሌላው ይህ መቃብር አዲስ የተባለበት እንደነ ኤልሳ ነቢይ አለ መቃብር ከተቀበረበት ተቀብሮ ሌላ አስነሳው እንዳይባል መቃብሩ ከዚህ በፊት ምንም ያልተቀበረበት ባዶ መሆኑን ለማረጋገጥ አዲስ መቃብር ክርስቶስ እንደተቀበረ መጻሕፍት በሰፊው ያስረዳሉ። ሌላው እንግዲህ በዝግ መቃብር አዲስ የሚለውን ካየን በዝግ መቃብር ውስጥ ለምን ተነሳ የሚለው በዛው ተያይዞ የሚነገር ነው። ክርስቶስ ቅድም እንዳልኳችሁ በድንግልና ተጸንሶ በድንግልና እንደተወለደ በተዘጋ መቃብር ክርስቶስ ተነስቷል። ለምንድን ነው ይሄን ያደረገው ካልነ የካህሊነት ስራ ነው። ክርስቶስ በተዋሕዶ ሲኖር ግዙፉ ረቂቅ፣ ረቂቁ ግዙፍ ሆኖ ነው ተዋሕዶ ያለው፣ መለወጥ ሳይኖርበት ተዋሕዶ በተዓቅቦ በሚለው ቤተክርስቲያናችን አስተምህሮ ክርስቶስ የባሕርይ አምላክ ረቂቅ ሳለ የእሱ ርቀት ስጋን ሳያረቀው የስጋ ግዝፈት የእሱን ረቂቅነት ሳያገዝፈው ክርስቶስ ኗር። በከርሰ መቃብር ግዙፍ ስጋ እንደተዋሃደ በከርሰ መቃብር አድሯል። ረቂቅ መለኮት ስጋ እንደተዋሃደው መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ከከርሰ መቃብር ተነስቶ አስረድቷል። ይህም የሚያስረዳ ምንድነው? ሞት ሰው የመሆኑ ስራ እንደሆነ ስለሙቷል። መነሳት ግን የአምላክነት ስራ ስለሆነ ከሙታን ተለይቶ በዝግ መቃብር ተነስቷል። ይህንም ታላቁ ሊቅ ቅዱስ ቄርሎስ በሃይማኖተ አበው ክፍል 9 ቁጥር 35 ላይ እንዲህ ይላል፣ በመሞቱ አምላክ ሰው መሆኑን አወቅ ነው ይላል። በመሞቱ አምላክ ምን መሆኑን ሰው መሆኑን አወቅነውና ተረዳነ። በመነሳቱ ደግሞ ስጋ አምላክ መሆኑን ተረዳነ። በዝግ መቃብር በመነሳቱ ደግሞ ትንሣኤውን አረጋገጥነ በማለት ሶስቱን አርዕስተ ሐሳቦች ጠቅልሎ በአዲስ መቃብር ከመቀበር ከዛም አልፎ ደግሞ በዝግ መቃብር መነሳቱ ያላቸውን ነገር ነግረዋል። ሌላው ክርስቶስ የሚያደርገው ስራ ምንጊዜም ከሰው አእምሮ በላይ የሆነ ታምራት ነውና በትንሣኤው ከተደረገው አንዱ ታምራት ደግሞ በዝግ መቃብር ክርስቶስ መነሳቱ ነው። እንግዲህ ያለው ነገር ይሄ ነው።
እሺ፣ እግዚአብሔር ይስጥልን። እንግዲህ አባታችን በመጨረሻው ላይ መድኃኔዓለም ኢየሱስ ክርስቶስ በዝግ መቃብር እንደተነሳ ይሄም ለትንሣኤው በር እንደሆነ ነግረውናል፣ አስተምረውናል። ከዚህ ጋር አብሮ የሚነሳውን ጥያቄ ደግሞ ወደ ቀጣዩ መምህር ነው ማሳልፈው። እንዴት ነው በዝግ መቃብር የተነሳ? እንዲያው ሰፋ ያለ ማብራሪያ ቢሰጥና መቃብሩንስ ማን ነበር የከፈተው? በዝግ መቃብር ሲባል እንዴት ነው? ሳይከፈት ነው? ተከፍቶ ነው? ማን የከፈተው? እንዲያው በዚህ ላይ ማብራሪያ ቢሰጡን።
እንግዲህ ትንሣኤው ቅዱስ ኤፍሬም ሶርያዊው በትንሣኤሁ ቅዱስ አግብኦ ለብእሲ ዳግመ ውስተ ገነት፣ በልዩ ትንሣኤው አዳምን ወደ ገነት መለሰው ይላል። ትንሣኤው ልዩ ናት። ምናልባት በታሪክ ያልሞቱ ሰዎችም በሕይወት ያሉም ሞተውም የተነሱ በመጽሐፍ ቅዱስ የተጻፉ ሁልጊዜ የሚታሰቡ አሉ። ለምሳሌ እነ ሄኖክ እነ ኤልያስ አልሞቱም፣ በሕይወት ይኖራሉ። ሞተው ደግሞ የተነሱ ብዙዎች አሉ። ለምሳሌ ኤልያስ አንድ ምውት አስነስቷል። በዚህ በአንደኛ ነገሥት ምዕራፍ 17 ቁጥር 12 ላይ ስንመለከት ኤልያስ ሙት አስነስቷል። ኤልሳዕም ሙት አስነስቷል። እንደዚሁ አልዓዛርም ከሙታን ተነስቷል። የነዚህ ትንሣኤ ከክርስቶስ ትንሣኤ ይለያል። ለምሳሌ እነዚህ ሁሉ የመጀመሪያው አስነሻ አላቸው።
አስነሾቻቸው ራሱ ኤልያስ ወደ እግዚአብሔር ጸልዮ ነው ያስነሳው። ኤልሳም ወደ እግዚአብሔር ጸልዮ ነው ያስነሳው። ቅዱስ ጴጥሮስም እንዲሁ በአዲስ ኪዳን ሙት ሲያስነሳ ጸልዮ ነው ያስነሳው። ቅዱስ ጳውሎስም ጸልዮ ነው ያስነሳው። የጌታ ትንሣኤ ግን ከዚህ ይለያል፣ ልዩ ነው። የመጀመሪያ አስነሽ የለውም ማለት ነው። አስነሽ የለውም። ለዚህ ነው ወተንሳይኩ በስልጣነ ባሕቲቴ፣ እነሆ በገዛ ስልጣኔ በራሴ ስልጣን ተነሳው ይላል። ሞቱም የፈቃድ ነው፣ ትንሣኤውም የፈቃድ ነው። ሞተ በስምረቱ በፈቃዱ ወተቀብረ በስምረቱ። በፈቃዱ የሞተ በፈቃዱ የተቀበረ በፈቃዱ ደግሞ እንደዚሁ ተነስቷል። በዚህ በዮሐንስ ወንጌል ምዕራፍ 10 ቁጥር 28 ላይ ነፍሴን ላኖራትም ላነሳትም ስልጣን አለኝ ይላል። ላኖራት ነፍሴን ከስጋዬ ልለያት፣ ስጋዬን 3 መዓልት 3 ሌሊት በከርሰ መቃብር ላኖረው፣ ነፍሴንም ወደ ሲኦል እነሆ አውርጄ በሲኦል ያሉትን ነፍሳት እነሆ በነፍሴ እንድማርክ ላኖራትም ላነሳትም ስልጣኔ የኔ ነው። ከዛን በፊት ነፍስን ከስጋ የሚለይ በቁራኝነት ሰይጣን ነበረ። ከዚህ በኋላ ግን በቁራኝነት ሰይጣን ተቆራይቶ ነፍሳችሁን አይለይም ሲል ክርስቶስ በገዛ ስልጣኑ የእሱን ነፍስ ከራሱ ለይቷል። ትንሣኤው ልዩን የሚያሰኘው አንደኛ አስነሺ የለውም፣ አስነሺ የለውም። የተነሳው በገዛ ስልጣኑ ነው። በገዛ ስልጣኑ፣ በገዛ ኃይሉ፣ በገዛ ጌትነቱ ተነስቷል ማለት ነው። ለምን ቢባል ጌታ ሲሞት እነሆ መለኮት ከስጋ ጋር ወደ መቃብር ከነፍስ ጋር ወደ ሲኦል ወርዷል። ለምን? ቅድም አባታችን እንዳሉት መለኮት ሞት ስለሌለበት ወሶበ አንተ ትቤ መለኮት ሞተ አንተ ቀታሊሆሙ ለስሉስ ቅዱስ፣ መለኮት ሞተ የምትል ከሆነ የአብ የወልድ የመንፈስ ቅዱስ ገዳያቸው አንተ ነህ፣ እነሱን የገደልክ አንተ ነህ ብሎ ሊቁ እንደተናገረ፣ ስለዚህ መለኮት በባህሪው ሞት የማይስማማው ስለሆነ እነሆ ከስጋ ጋር ወደ መቃብር ከነፍስ ጋር ወደ ሲኦል ወርዶ በስጋ ወደ መቃብር በመውረዱ ሙስና መቃብርን አጠፋልን። በሙስና መቃብር ማለት በመቃብር ፈርሶ በስብሶ መቅረት ማለት ነው። በመቃብር ፈርሶ በስብሶ መቅረት ሙስና መቃብር ይባላል። ወደ ሲኦል በመሄዱ ደግሞ እነሆ በሲኦል ለነበሩ ነፍሳት ወሰበከ ሎሙ ግዕዛነ፣ ነፃነትን ሰበከላቸው ይላል ቅዱስ ጴጥሮስ። ወደ እስረኞች ሄደ፣ ወደ ታሰሩ ሰዎች ሄዶ ነፃነትን ሰበከላቸው። ስለዚህ ያ የተዋሃደው መለኮት እነሆ እግዚአብሔርነቱ ነፍሱን ከስጋው፣ ሞትም የምንለው የስጋና የነፍስ መለየት ነው እንጂ የመለኮት መለየት አይደለምና እነሆ ነፍሱን ከስጋው አዋህዶ በገዛ ስልጣኑ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል እነሆ ያ አራት ዙሪያውን ከቦ የነበረው ጭፍራ እነሆ ሳያዩት ተነሳ። ጌታችን መድኃኒታችን ኢየሱስ ክርስቶስን በቀበሩ ጊዜ በዚህ በማቴዎስ ወንጌል ምዕራፍ 27 ቁጥር 60 ጀምረን ስንመለከት ይልቁንም ቁጥር 63 ላይ አይሁድ ወደ ጲላጦስ ሄደው ይህ ተዘከርነ እግዚኦ አመ ሕያው፣ እነሆ በሕይወት እያለ ገና ቀድሞ በሦስተኛው ቀን እነሳለሁ ብሎ የተናገረው ነገር ትዝ አለን፣ ስለዚህ መቃብሩን አስጠብቅ ብለውት ነበረ አይሁድ ብለውት ነበረ። በዚህ ጊዜ እናንተ እንደወደዳችሁ ጠባቂዎች አሉላችሁ፣ አስጠብቁት መቃብሩን እንደወደዳችሁ አድርጉ ብሏቸው ነበረ። ጠባቆቹም በንቃትና በትጋት እንዲጠብቁ የጌታን መቃብር እንዲጠብቁ ታዘው ነበረ። ነገር ግን የሮማ ወታደሮች፣ የአይሁድ ቅጥረኞች የክርስቶስን ትንሣኤ ሊያግዱት፣ ሊከለክሉት፣ ከመነሳት ሊያስቀሩት፣ በመቃብር ሊያኖሩት አልቻሉ። መቃብሩ ሳይከፈት ነው እንደታተመ። ቀድሞም ጲላጦስ ማህተቡን መጥቶበት ነበረ። ስለዚህ ያ ማህተሙ እንደተዘጋ በራሱ ስልጣን በገዛ ስልጣኑ ያላስነሺ ተነስቷል። ለዚህ ነው ትንሣኤው ልዩ ነው የምንለው። ሁለተኛው ሌሎቹ ለምሳሌ እነ አልዓዛር ቢነሱ ሌሎቹም ቢነሱ ዳግም ሞት አለባቸው። ክርስቶስ ግን ዳግመኛ መሞት የለበትም። አንድ ጊዜ ሞቱም አንድ ጊዜ ነው፣ ትንሣኤውም አንድ ጊዜ ነውና የሞተውም አንድ ጊዜ ነው፣ የተነሳውም አንድ ጊዜ ስለሆነ ስለዚህ እነኛ ግን ዳግም ይሞታሉ ማለት ነው። በትንሣኤው ቅዱስ በልዩ ትንሣኤው። ሌላው የነዚያ ትንሣኤ ለሰው ልጆች ምንም የጠቀመው ነገር የለም። የክርስቶስ ትንሣኤ ግን ለሰው ልጆች ሁሉ ድህነት ሆኗል ማለት ነው። እና የተነሳው በዚህ መቃብሩ እንደተዘጋ በመንፈቀ ሌሊት ነው የተነሳው ማለት ነው። መግነዝና ሰበኑ በዚያው በመቃብር ውስጥ ነው የቀረው። ከዚህ ቀጥሎ መቃብሩን ማን ከፈተው የሚል ተነስቷል። በአራቱም ወንጌል በማቴዎስ ወንጌል ምዕራፍ 28፣ በማርቆስ ወንጌል ምዕራፍ 16፣ በሉቃስ ወንጌል ምዕራፍ 24፣ በዮሐንስ ወንጌል ምዕራፍ 20 ላይ በሰፊው ስለ ትንሣኤው ሰፍሮ እንደምናገኘው ሴቶች ጌታን ይከተሉ የነበሩ ድንቅ ድንቅ ታምራት የተደረገላቸው፣ ከደዌ የፈወሳቸው፣ አጋንንትን ያራቀላቸው፣ ኃጢአትና በደላቸውን እነሆ የፋቀላቸው የደመሰሰላቸው ስለ ፍቅሩ ብለው በአይሁድ ስርዓት ልማድ አይሁድ በሕጋቸው በሶስተኛው ቀን ሄደው መቃብሩን ሽቱ ይቀቡ ስለነበረ እነዚህ ሴቶችም የጌታን ስጋ ሽቱ ለመቀባት ወደ መቃብሩ ሲሄዱ ሲነጋገሩ የነበረው አንዱ መቃብሩ ላይ የተገጠመው ድንጋይ ታላቅ ነው፣ ከመቃብሩ ላይ ያንን ድንጋይ ማን ያነሳልናል አልነበረ የመጀመሪያው ጭንቀታቸው። ማንም ያነሳልን? በእኛ አቅም አይቻልም። ወታደሮቹን እንኳ እርዱን ብንላቸው እነሱ እንዲነሳ መቃብሩ እንዲከፈት አይፈቅዱ። ስለዚህ ማን ያነሳልናል እያሉ በየመንገድ ይህን ጭንቀታቸውን እነሆ እየተወያዩ ነበር ሲሄዱ የነበረው። ነገር ግን የጌታ መልአክ ወረደ ይላል። የጌታ መልአክ ወረደ፣ ልብሱ እንደ በረዶ ነጭ ነበረ፣ ታላቅ ንውጽውጽታም ሆነ፣ የመብረቅ ድምፅም ተሰማ። በዚህ ሰዓት ወታደሮች ሁሉ ደንግጠው ወደቁ። ያን ጊዜ መልአኩ ድንጋዩን ፈንቅሎ በመቃብሩ አንዱ በግርጌ አንዱ በራስጌ ሁለት መላእክት እንደሆኑ በወንጌልም ተቀምጠዋል። እነሆ ተቀመጡ ይላል። ሴቶቹ ሲሄዱ መላእክት ድንጋዩን ፈንቅለው በመቃብሩ ራስጌና ግርጌ ተቀምጠው ነው ያዩት። ስለዚህ መቃብሩን የከፈቱት መላእክት ናቸው ማለት ነው። መላእክት ናቸው የከፈቱት። ሴቶቹም ቀርበው እነሆ ሲመለከቱ መቃብሩ ክፍት ሆኖ አዩት። በዚህ ጊዜ ደነገጡ። እንደው ማርያም መግደላዊት ወደ ጌታ ደቀ መዛሙርት ሄዳ ጌታዬን ወስደውታል፣ ወዴት እንዳደረሱት አላውቅም ብላ ተናግራ ነበረ። ኋላ ግን እነሆ መልአኩም እናንተ የምትሹት የተሰቀለውን እንደሆነ አውቃለሁ፣ ተነስቷል፣ ከዚህ የለም። መቃብሩ ከመከፈቱ በመቃብሩ ከመነሳቱ በፊት እሱ ከዚህ ተነስቷል፣ ከዚህ የለም ብሎ በመጀመሪያ እነሆ ለነዚህ አብስሯቸዋል። ይህም ቀድሞም ሲጸነስ በሕቱም ድንግልና ማኅተመ ድንግልናዋን ሳይለውጥ ተጸንሶ ነበረ። ማኅተመ ድንግልናዋን ሳይለውጥ ተወልዶ ነበረ፣ በእመቤታችን ማለት ነው። ሲወለድም ማኅተመ ድንግልናዋን አልለወጠም፣ በሕቱም ድንግልና ነው። መቼም በሰብአዊ ልማድ ድንግልና ካለ ልጅ የለም፣ ልጅ ካለ ደግሞ ድንግልና የለም። ድንግልና የለም። ድንግሎች መውለድ አይችሉም። የወለዱ ደግሞ ድንግል ሊሆኑ አይችሉም። ድንቅ ያሰኘውም ይሄ ነው። እመቤታችን ግን ቅድመ ጸኒስ ድንግል፣ ጊዜ ጸኒስ ድንግል፣ ድህረ ጸኒስ ድንግል፣ ድህረ ቅድመ ወሊድ ድንግል፣ ጊዜ ወሊድ ድንግል፣ ድህረ ወሊድ ድንግል ናትና በድንግልና ተጸንሶ በድንግልና እንደተወለደ እንደዚህ ሁሉ በሕቱም መቃብር መቃብሩ ሳይከፈት መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል በገዛ ስልጣኑ በራሱ ስልጣን ያላስነሺ ተነስቷል ማለት ነው። ይህንንም ሲያስረዳ ደቀ መዛሙርቱ በዝግ ቤት በተቀመጡ ጊዜ እነሆ መስኮቱም ጥርቅም ተደርጎ ተዘግቶ በሩም ጥርቅም ተደርጎ ተዘግቶ አይሁድን ከመፍራት የተነሳ ካሁን አሁን አይሁድ መጥተው ደበደቡን፣ እኛንም እንደሱ ገረፉን፣ ገፈፉን፣ ሰቀሉን እያሉ በሚሰጉበትና በተጨነቁበት ሰላማቸውን ባጡበት ወቅትም መድኃኔ ዓለም ኢየሱስ ክርስቶስ በዝግ ቤት ገብቶ ሰላም ለኩልክሙ ብሏቸዋል። በዝግ መቃብር እንደተነሳ እንደዚሁ ደግሞ በዝግ ቤት ገብቶ ሰላም ለሁላችሁን ብሎ መለኮት ሁሉን ማድረግ የማይሳነው መለኮት እነሆ ሁሉን ማድረግ የሚሳነውን ስጋ ሁሉን ማድረግ አይችልም። መለኮት ግን ሁሉን ማድረግ ይችላል። ነገር ግን በተዋህዶ የስጋ ገንዘብ ለቃል የቃል ገንዘብ ለስጋ ሆኖ ቅዱስ ቄርሎስ እንቲአሁ ለቃል ኮነ ለስጋ ወእንቲአሁ ለስጋ ኮነ ለቃል፣ የቃል ገንዘብ ለስጋ ሆነ የስጋ ገንዘብ ለቃል ሆነ ብሎ እንደተናገረ እነሆ በዝግ መቃብር ተነስቶ በዝግ ቤት ገብቶ ትንሣኤውን ሰላሙን አብስሯቸዋል ማለት ነው።
እግዚአብሔር ይስጥልን። አሁን የሚቀረን አንድ የመጨረሻ ጥያቄ ይሆናል። የመጨረሻውን ጥያቄ ያው ሁለቱም መምህራን የሚመልሱት ነው የሚሆነው። ጥያቄውም የክርስቶስ ትንሣኤ የሰው ልጆች ትንሣኤ ነው ሲባል ከነገረ ሃይማኖት ከነገረ ድህነት አንጻር ምን ማለት ነው? የክርስቶስ ትንሣኤ የሰው ልጆች ትንሣኤ ነው ሲባል ይህ ምን ማለት ነው የሚለውን ከአባታችን ከአባ ሳሙኤል እንጀምርና ሁለቱም መምህራን የመጨረሻ ጥያቄ እንደመሆኑ መልስ ይሰጡበትና ጥያቄና መልሳችንን እንቋጫለን ማለት ነው።
የክርስቶስ ትንሣኤ ለሰው ልጆች እውነት ነው። ክርስቶስ ሰው ሆኖ የሰራው ስራ በሙሉ ለሰው ልጆች ነው። እሱ ሰው ሆኖ በሰራው ስራ ለራሱ የተረባውም የተጠቀመውም አንዳች ነገር የለም። ክርስቶስ ከጽንሰቱ ጀምሮ እስከ ሞቱ አጠቃላይ የሰራቸው ስራዎች ሁሉ ለሰው ልጆች ናቸው። የሰው ልጅ ገና ሲጸነስ በቁራኝነት ይያዝ ስለነበረ ጌታም ካሳ ለመፈጸም የለጽንስ ጀምሮ ሆኖ ከማኅፀን ጀምሮ ካለው ቁራኝነት ካሳን እየፈጸመ እስከ መስቀል ደርሶ በመስቀል ላይ ሁሉን ደምስሶ ነፃ ስላወጣን የክርስቶስ መጸነሱም መወለዱም ለሰው ልጆች እንጂ ለእሱ የጠቀመው ነገር የለም። አረጋዊ መንፈሳዊ ክርስቶስ ሰው ሆኖ ለምን ተወለደ ብትለኝ እሱ አስቀድሞ አንተን መስሎ ተወለደና እርሱን አስመስሎ አንተን ይወልድ ዘንድ ሰው ሆኖ ተወለደ ይላል። እውነት ነው። ለምን ሲባል ክርስቶስ በምስጢረ ሥላሴ እንደምንማረው ከሦስቱ አካላት አንዱ አካል ወልድ አካል ዘእምአካል ባሕሪ ዘእምባሕሪ ከአብ ተወልዷል። በዚህም የእግዚአብሔር አብ የባሕሪ ልጁ ይባላል። ወደ ሰው ሲመጣ ግን የእግዚአብሔር አብ የባሕሪ ልጅ ኢየሱስ ክርስቶስ ሰውን ለማዳን ሰውን ከመውደዱ የተነሳ ሰው በሆነ ጊዜ የእግዚአብሔር ልጅ የማን ልጅ ተባለ? የሰው ልጅ ተባለ። ይሄ ምስጢር ዝም ብሎ አይደለም። የሰው ልጆች ከእግዚአብሔር በመወለድ የእግዚአብሔር ልጆች ይባሉ ዘንድ ነው። እርሱ አስቀድሞ የሰው ልጅ ተብሎ እኛን ደግሞ የእግዚአብሔር ልጆች ለማሰኘት ክርስቶስ ተወልዶ የሰው ልጅ ተባለ ነው። ስለዚህ በሰራው ስራ ሁሉ በጥምቀቱም ስናይ የተጠመቀው አኮ ፈቂዶ ለተጠምቆ አላ ከመ ያበን ሱታፌ ንጽሕ እከብርበት ብሎ ክብርን ሽቶ የሚጠቀምበት ኑሮ የተጠመቀ አይደለም ይላል ሳዊሮስ። ለምን ተጠመቀ ቢባል የሰው ልጆችን የኃጢአት የበደል ዕዳ ደምስሶ ነፃ ለማውጣት፣ እነሱ ያጡትን ልጅነቱን ለመመለስ፣ የሚወለዱበትን ማኅፀን ለመባረክ መጀመሪያም ለመሆን ክርስቶስ ተጠመቀ ነው የሚለው። ከዚያም ሲያስተምርም ሐዋርያነቱም አብነትነቱም ለእኛ ነው። ቢጾም ለእኛ ነው። በመብል የገባውን ኃጢአት በጾም አውጥቶ አብነት ለመሆን ነው። ከዚያም እንዲህ እያልን ስንመጣ ክርስቶስ ሞተ በእንቲአነ ነው የሚለው። ምዕረሶ አርሶ ሞተ በእንቲአነ፣ ስለእኛ ራሱን ሰዋ፣ ስለእኛ ሞተ፣ ሞቱ ለእኛ ነው ብሎ መጽሐፍ ከመሰከረ ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ እንደተናገረ ቅዱስ ዮሐንስም በአራተኛው ድርሳን እንደተረጎመው ሞቱ ለእኛ ነው ካለ ትንሣኤውም ለእኛ ነው። ስለዚህም እንደውም ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ ክርስቶስ ላንቀላፉት በኩር ሆኖ ከሙታን ተለይቶ ተነሳ ይላል። በኩር ማለት ምን ማለት ነው ሲባል ጀማሪ ማለት ነው። እንግዲህ ነገረ ድነት የሚባለው አጠቃላይ ክርስቶስ ሰው ሆኖ ለሰው ልጆች የሰራው ከጽንስ እስከ ዕርገት ያለው ነው። ቤተክርስቲያን የምታስተምረው ከጽንስ እስከ ዕርገት የሰራው ከጽንስ እስከ ዕርገት ሰው ሆኖ ያደረገው ታምራት፣ ያስተማረው ትምህርት፣ የሰራው ትሩፋቶች ናቸው። እኒህ ናቸው ነገረ ድነት የሚባሉት አጠቃላይ ማለት ነው። እነዚህ ደግሞ የተፈጸሙትም በሰው ባህሪ ነው፣ የተደረጉትም ለሰው ባህሪ ነው፣ ጥቅማቸውም ለሰው ባህሪ ነው። ለእግዚአብሔር ለባህሪው ምንም የሚጠቅሙት ነገር የለም። ስለዚህ ክርስቶስ ሞተው ለእኛ ነው። እኛ ምጉታኖቹ በእሱ መነሳት ያንቀላፋነው ሁሉ እንነቃ ዘንድ ነው። ሲጀመርም ጥንቱን ሞት በሰው ባህሪ በሰው በኩል መጥቶ ነበርና ትንሣኤም በማን በኩል ነው? በሰው በኩል ሆነ ነው የሚለው ሐዋርያው ቅዱስ ጳውሎስ። ጥንቱንም የሞተ የሰው ባህሪ ነው። አሁንም የሞተ አሁንም ሙቶ የተነሳ የሰው ባህሪ ነው። የመለኮት ባህሪ ጥንቱንም አልሞተ አሁንም ደግሞ ሙቶ ተነሳም አይደለም የምንለው። የስጋ ባህሪ ምውት ነበረ፣ ሙቶ ይቀር ነበረ። አሁን ግን መለኮት ተዋህደውና ላንቀላፉት በኩር ሆኖ ባህሪያችን ተነሳ ነው። ስለዚህ ላንቀላፉት ሲባል ዓለም ከተፈጠረ ዘመን ከተቆጠረ ብለን ላለፈው አሁንም ከኛ ጀምሮ እስከ ዓለም ፍጻሜ ለሚመጣ ሁሉ ክርስቶስ ላንቀላፉት በኩር ሆኗቸው ስለተነሳ የክርስቶስ ትንሣኤ ለእኛ ነው ይባላል።
እንግዲህ ለሙታን የትንሣኤ ጀማሪ ከሙታን ተለይቶ ለመነሳትም መጀመሪያ ይሆን ዘንድ የሰው ባህሪንም ወደ ዘላለም ሕይወት እንዲወጣ ይመራ ዘንድ ክርስቶስ ተነሳ የሚለውን ቅዱስ ቄርሎስ በምዕራፍ 77 ቁጥር 1941 ላይ ክርስቶስ ተነሳ ተነሳ መባል ለኛ ነፃነታችን ማግኘታችንና ከባርነት ተላቀን ነፃ መውጣታችን ድልን ይነሳ የነበር የኛ ባህሪ ድል መንሳቱን ለማጠየቅ ነው። ዘወትር ኃጢአት ነግሶበት ዲያብሎስ ኃጢአት እያላማ ይገዛው የነበረ ስጋ ኃጢአትን ያላማ የነበረ ዲያብሎስን ድል ነስቶ በመነሳቱ እሱም የባህሪ አምላክ ሆኖ ለሌሎቹም ሰዎች ነጽነትን በመስበኩ ስጋ የባህሪ አምላክ መሆኑን በዚህ እንረዳለን ብሏል። ሌላው ለዘላለማዊ ሕይወት የምንነሳው ትንሣኤ ማረጋገጫችን ክርስቶስ ስለሆነ ተንሥአ ከመ ይምሐረነ ተንሥኦ ሥጋቲነ ነው የሚለው። አሁን ክርስቶስ በእኛ ስጋ በእኛ ባህሪ ተነሳ። ነገር ግን ክርስቶስ የተነሳው የእኛን ትንሣኤ ለማረጋገጥና ትንሣኤያችን ጀማሪ ለመሆን ነው። ትንሣኤያችንም እርገታችንም ቢሆን አርገ ከመ ያለቡ ዕርገተ ጻድቃን ንጹሐን የንጹሐኑ የቅዱሳኑን እርገት ያረጋግጥ ዘንድ ክርስቶስ በስጋ አረገ በማለት አረጋግጦታልና፣ ስለዚህ ዋናው የእሱ ትንሣኤ እኛ ትንሣኤ ነው እንጂ ለእሱ የሚጠቅመው አንዳች ነገር የለም። ሌላው ሞቱን በሚመስል ሞት ከእርሱ ጋር ከተባበር ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን ብሎ ሐዋርያው ቅዱስ ጳውሎስ በሮሜ 6:5 ላይ ጽፏል። እንግዲህ በጥምቀት ገና ስንጠመቅ በ40 በ80 ቀን ነው የሞቱና የትንሣኤውን ነገር የወሰድነው። ራቆታችን ሁነን ወደ ገንዳው ስንወርድ ያን ጊዜ ምንድን ነው የምናስታውሰው? ወደ ከርሰ መቃብር መውረዳችን፣ ከዛ መውጣታችን፣ ብርሃን ለብሰን ተጎናጽፈን መነሳታችን የሚያጠይቅ ነውና በጥምቀት ወደ ታይ በመውረድ ሞታችን ከጥምቀት ገንዳ በመውጣት ትንሣኤያችን አብስረን ክርስቶስን በሞቱን መስለነው ከኖርነ በትንሣኤውን መስለው ዘንድ አለን በማለት የአንድነትን ምስጢር ተርጉሞታል። አሁን ግን ቅድም እንዳልኳችሁ ላንቀላፉት ሆኖ በኩር ሆኖ ተነስቷል ይላል። ሌላው መድኃኒታችን በሚሆን በሞቱ ሞቱ ለኛ መድኃኒታችን ነው። ትልቁ ነገር የክርስቶስ ሞት ለኛ ነው። በሞቱ ለሞት ቀተሎ ሲባል በሞቱ ሞትን ገደለው ሲባል ምንድነው? ሞት የስጋ በሽታ ነበረ። ስለዚህ ሞትን ገደለለትና ስጋ ጤናማ ሆነ ነው። ስለዚህ የክርስቶስ ሞቱ መድኃኒታችን ነው። ሐመ በሕማሙ ከመ ያሕይዎሙ ቅድም ሲሉት የነበረው ክርስቶስ የታመመውን ለማድረግ ነው፣ ህመምተኞችን ለማዳን ነው። ክርስቶስ የቆሰለው ለምንድን ነው? ቁስለኞችን ለመሰ ነው። ይሄንም ነቢዩ ኢሳይያስ በትንቢት አስቀድሞ ተናግሮታል። ምን በማለት ነው? በእርሱ ቁስል እኛ ምን ሆነ ነው የሚለው? ተፈወስን ነው የሚለው። የእሱ ቁስል የኛ ፈውስ ነው። የእሱ ሕማም የኛ ድነት ነው። የእሱ ሞት የኛ ሕይወት ነው። የእሱ ትንሣኤ የዘላለም ሕይወት ለመውረሳችን ማረጋገጫ ነው። እንግዲህ ይህንን ሳዊሮስ በሃይማኖተ አበው ምዕራፍ 84 ክፍል 1 18 በአንደኛ ቆሮንቶስ 15 ያለውን ቃል ወስዶ ሲያብራራው እንዲህ በማለት ነው የገለጸው። መድኃኒታችን በመሞቱ በሶስተኛው ቀን በመነሳቱ ትንሣኤን እንደሰጠን እናምናለን። የሞተ እርሱ ከሙታን ተለይቶ ተነስቷልና ሁሉን የሚችል እርሱ ካልተነሳ የችሎታ ባለቤት ሲሆን እኛ እንደምንለው ሞትን ድል አድርጎ ትንሣኤን ካላረጋገጠልን እንኪያስ ትንሣኤያችንም ሐሰት ነዋ፣ ትንሣኤም ሐሰት ከሆነ ሃይማኖታችንም ከንቱ ነዋ በማለት የነገረ ድነትን ቋንቋ በደንብ አድርጎ ገልጾታል። እንግዲህ እኛ ሃይማኖታችን ነው ነገረ ድነት የምንለው ወይም የመዳን ነገር ሲባል የዳነው ማን ነው? ድነት የተሰራለት ለማን ነው ከሆነ ሰው። ስለዚህ ደግሞ የእኛ የድነታችን ማረጋገጫ ትንሣኤያችን እንደሆነ ሐዋርያው ቅዱስ ጳውሎስ የተናገረውን ቃል በትርጓሜው በዚህ መልኩ አብራርቶታልና የክርስቶስ ትንሣኤ ያለምንም ጥርጥር የእኛ ትንሣኤ ነው። ትልቁ ነገር ቅድም አባታችንም እሳቸውም ገና በመግቢያቸው ሲያውጁት የነበረው ለዚህ ምስክር ነው። ክርስቶስ ምን አለ ነው ያሉት? ክርስቶስ ተንሥአ እሙታን ካሉ በኋላ ተከታዩ ነገሮች ክርስቶስ የሚመለከቱ ሳይሆን አዳምን የሚመለከቱ ነበረ። ሰይጣንን አሰረው፣ አዳምን ነፃ ወጣው አይደል የተባለው? ሰላም ሆነ። ከመቼ? ከዛሬ ጀምሮ። ስለዚህ ትንሣኤ የአዳም መፈታት ነው። የጠላት ዲያብሎስ መታሰር ነው። የሞት መሻር ነው። የወደቀው የሰው ልጅ መነሳት ነው። የተባረረ የሰው ልጅ ወደ ርስቱ መመለስ ነው። የሰው ልጅ ማንነቱን አጥቶ የነበረ ከጸጋ እንኳን ተገፎ የነበረ አሁን የኛ ስጋ የባሕርይ አምላክ ሆኖ በፍጡራን ላይ መሰልጠኑን የማስረዳ ስለሆነ ክርስቶስ ተንሥአ እሙታን በአብይ ኃይለ ስልጣን ልዩ ስልጣን ባለው ስልጣን ገንዘቡ ባህሪ በሆነ በኃይሉ ክርስቶስ በተነሳ ጊዜ ጠላት ወደቀ፣ የወደቀው ግን ተነሳ በማለት ትንሣኤው ለኛ መሆኑን ቁልጭ ባለ ቋንቋ በሰላምታችን በመግቢያችን ስለተናገረ እውነትም በማያሻማ ቋንቋ የክርስቶስ መነሳት የኛ ትንሣኤ መሆኑን መጻሕፍት ያረጋግጡልናል።
እሺ እንግዲህ አባታችን ብዙ ነገር ብለዋል። ቅዱስ ያሬድ ይህንን ሲገልጸው ተንሥአ ወአንሥአ ኩሎ ሙታነ፣ ተነሳ ሙታንንም አስነሳ ይላል። መነሳቱ የሙታን ሁሉ መነሳት አስረጅ ነው ማለት ነው። ክርስቶስ ተነሳ። የክርስቶስ መነሳት በክርስቶስ ያመነ ሁሉ እነሳለሁ የሚል ተስፋ ሞቼ ፈርሼ በስብሼ አልቀርም የሚል ተስፋ እንድናነግብ ያደረገን የክርስቶስ መነሳት ነው። ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 12 ላይ ክርስቶስ ከሙታን ተለይቶ ተነስቷል ብለን ለሌላ የምናስተምር ከሆነ እንግዲህ ከመካከላችሁ ሙታን አይነሱም የሚል እንዴት ይኖራል? ሙታን የማይነሱ ከሆነ ክርስቶስም ከሙታን ተለይቶ አልተነሳማ። ክርስቶስም ከሙታን ካልተነሳ እንግዲህስ ትምህርታችን ከንቱ ነዋ፣ የእናንተም እምነታችሁ ከንቱ ነው። እኛም በእግዚአብሔር ላይ የሐሰት ምስክሮች ሆነናል፣ ክርስቶስን አስነሳው ብለናልና። እንግዲያስ ሳያስነሳው ነውን? ሙታን የማይነሱ ከሆነ ክርስቶስም ከሙታን አልተነሳማ። ክርስቶስ ከሙታን ካልተነሳ ማመናችሁ ከንቱ ነው ይላል። ይህም ያስረዳን እንግዲህ ክርስቶስ ተነሳ ስንል እኛም እንነሳለን ብለን እነሆ ተስፋ እናደርጋለን። በይበልጥ የእምነታችን የመጨረሻው መቋጫና ጉልላቱ ትንሣኤ ሙታን ነው። ትንሣኤ ሙታን ነው። ትንሣኤ ሙታን ከሌለማ ማመናችን ከንቱ ነው አለ። በከንቱ ነው ያመንነው። ወበከንቱ አመንክዎሙ፣ በከንቱ አመናችሁበት። ለምን እማትነሱ ከሆነ ማመን አያስፈልጋችሁም። እነሆ ሙታን አይነሱም ካላችሁ ደግሞ ክርስቶስም አልተነሳም ማለት ነው ይላል ቅዱስ ጳውሎስ። ሙታን አይነሱም ካላችሁ፣ ትንሣኤ ሙታን የለም ብላችሁ የምትክዱ ከሆነ፣ ትንሣኤ ሙታን የለም ብላችሁ ተስፋ የምትቆርጡ ከሆነ፣ የሰው ልጅ በዚህ ዓለም ተወልዶ ካደገ በኋላ ወደ መቃብር ከገባ በኋላ እንደገና በአዲስ ሥጋ ይነሳል ብላችሁ የማታምኑ ከሆነ፣ ፈርሶ በስብሶ ይቀራል ብላችሁ የምታምኑ ከሆነ ክርስቶስ አልተነሳማ። ክርስቶስ ከተነሳ፣ አዎ እሱ የተነሳው ቅድም እንደተናገርነው ያው ነፍስና ስጋ መዋሃድ ነው። መነሳት ማለት ትንሣኤ ሲባል ተለያይተው የነበሩ ነፍስና ስጋ በአንድ ላይ መነሳታቸው ነው። በነገራችን ላይ ትንሣኤ አምስት አይነት ትንሣኤ አለ። አምስት አይነት ትንሣኤ አለ። የመጀመሪያው ትንሣኤ ትንሣኤ ሕሊና ይባላል። ይሄ ዝግጅት ነው። ሁለተኛው ትንሣኤ ትንሣኤ ልቦና ይባላል። ይህ ሄዶ ንስሐ መግባት፣ ንስሐ መግባት የሰው ልጅ በኃጢአት ይሞታል፣ በንስሐ ደግሞ እንደገና ይነሳል። ሶስተኛው ትንሣኤ በቅዱሳን በእግዚአብሔር ቸርነት ሞተው ዳግም ለመሞት የሚነሱት ትንሣኤ ትንሣኤ ሙታን የምንለው ነው። የክርስቶስ ትንሣኤ ደግሞ በገዛ ስልጣኑ የተነሳው ትንሣኤ ነው። የመጨረሻው አምስተኛው ትንሣኤ ትንሣኤ ዘጉባኤ የምንለው የሰው ልጆች ሁሉ መነሳት ነው። የሰው ልጆችን ሁሉ እንደሚነሱ እንደምንነሳ ተስፋ ያደረግነው በክርስቶስ ትንሣኤ ነው። እንደውም በብሉይ ኪዳን የነበሩ ሰዎች እንኳ ልክ አቤል ሲሞት ተስፋ ቆረጡ ይላል። በአቤል አፍርሆሙ፣ በአቤል አስፈራቸው፣ ሞተን ፈርሰን በስብሰን እንቀራለን ብለው፣ ወበሄኖክ አንቅሆሙ፣ ሄኖክን ደግሞ በሕይወት እግዚአብሔር ሲወስደው ያን ሰዓት ደግሞ ተስፋ ትንሣኤን አነገቡ፣ እንነሳለን ብለው ተስፋ አደረጉ። ይበልጥ ደግሞ ትንሣኤው በትክክል እንደሚነሱ ያረጋገጡበት የክርስቶስ ትንሣኤ ነው። የክርስቶስ ትንሣኤ የሁላችን ትንሣኤ ነው። የሰው ልጆች ሁሉ ትንሣኤ ነው። ፈርሳችሁ በስብሳችሁ አትቀሩ። እኔ እንደተነሳው እናንተም ትነሳላችሁ። ሞት ድል ይነሳል፣ እናንተም በኃይል ትነሳላችሁ ብሎ እንግዲህ የክርስቶስ ትንሣኤው የኛ ትንሣኤ ነው። ስናከብርም እንደኛ ትንሣኤ አድርገን ነው የምናከብር። ይህም በዓል እኮ የክርስቶስ ትንሣኤ ብቻ ብለን ሳይሆን የእኛም ትንሣኤ አድርገን ነው የምናከብረው። እንግዲህ እኛ ሁለት ትንሣኤዎች ይኖሩናል። መጀመሪያ በኃጢአት ወድቀን ንስሐ ስንገባ አንዱ ትንሣኤያችን ነው። ሁለተኛው ደግሞ እንግዲህ ኋላ የምንጠብቀው ትንሣኤ ዘለክብር ወይም ትንሣኤ ዘለሐሳር፣ ኃጢአት የሰራ ከእግዚአብሔር የተለየ በኃጢአት የሞተ የሐሳር የመከራ የጉስቁልና ትንሣኤ ይነሳል። እንደገና ደግሞ ጽድቅ ሰርቶ በቤተ እግዚአብሔር ተመላልሶ ንስሐ ገብቶ ስጋውን ደሙን ተቀብሎ የሚነሳው ትንሣኤ ደግሞ ይህ የክብር ትንሣኤ በቀኝ ለመቆም ይነሳል ማለት ነው። ይህን ትንሣኤያችንን ያረጋገጥነው በክርስቶስ ትንሣኤ ነው። ስለዚህ የክርስቶስ ትንሣኤ የሙታን ትንሣኤ ነው፣ የእኛ ትንሣኤ ነው፣ የክርስቲያኖች ትንሣኤ ነው ብለው በድፍረት ለመስበክ ሐዋርያቱ እንደውም ወንጌልን በድፍረት እንዲሰብኩ ያደረጋቸው የክርስቶስ ትንሣኤ ነው። እናንተ የገደላችሁት ይሁ ተነሳ፣ ሞትን ድል አድርጎ ተነሳ፣ በእውነት ተነሳ ብለው ነበር ይሰብኩ የነበሩት። እሱ በእውነት እንደተነሳ እኛን ብትገሉንም እንኳ ይህ ስጋችን ፈራሽ በስባሹ ዛሬ የሚታየው ስጋ አፈርነት ወደ አፈርነት የሚመለስ ነውና፣ ስለዚህ ኋላ ግን የማይፈርስ የማይበሰብስ ሆኖ ይነሳል። እናንተ የምታፈርሱት ይህንን ፈራሹን ስጋ ነው። ፈራሹን ስጋ ስታፈርሱት ደግሞ በእግዚአብሔር ዘንድ ደግሞ የማይፈርስ መቅደስ የማይፈርስ ቤት አለን ብለው ሐዋርያቱ በድፍረት ለመመስከር የበቁት የጌታን ትንሣኤ ካዩ በኋላ ነው። ስለዚህ የጌታ ትንሣኤ የሁላችን ትንሣኤ ነው ማለት ነው።
አባቶቻችንን መምህራኖቻችንን እግዚአብሔር ይስጥልን፣ ረጅም ዕድሜ ያድልልን። እንግዲህ በጥያቄና መልሱ ለጥያቄዎች መልስ ከማግኘት ባሻገር በጣም እርግጠኛ ነኝ ሁላችንም ምን ያክል ቅድስት ቤተክርስቲያናችን በመጻሕፍት ትምህርት የበለጸገች፣ እንዲያው ለንጽጽር አውሮፓውያን ወይም ምዕራባውያኑ በዚህ ዓለም ላይ እንደሰለጠኑት ሁሉ ቅድስት ቤተክርስቲያናችን ደግሞ በነገረ ሃይማኖት፣ በመጽሐፍ ቅዱስ ምስጢር፣ በነገረ ድነት፣ በሐዲስ ኪዳን የረቀቀች የሰለጠነች እንደሆነች ጭምር ያየንበት ነው። ከዚህ ማዕድ ለመካፈል ደግሞ እንዲህ ካሉ አባቶቻችን መማር ከእነርሱ እግር ስር መገኘት ይፈልጋል። አምላከ ቅዱሳን እግዚአብሔር ከትንሣኤው በረከት ረድኤት ያሳትፈን። ወስብሐት ለእግዚአብሔር።
እሺ፣ በመምህራን አባቶቻችን ሊቃውንት አድሮ የመከረን ያስተማረን የቅዱሳን አምላክ እግዚአብሔር ስሙ ይክበር ይመስገን። ስሙ ይክበር ይመስገን። እውነትም በጣም የሚያስደስት ልብን የሚያረካ የሕይወት ቃልን መግበውናልና ረጅም ዕድሜ እግዚአብሔር አምላካችን ይስጥልን። ውይይቱንም ለመራንልን ለወንድማችን ለኢንጂነር ዲያቆን አንተነህ ጌትነት ቃለ ሕይወት ያሰማልን። እኛም በሰማነው ምክር ቃለ እግዚአብሔር ሕይወታችንን ለውጠን በንስሐ ተመልሰን እግዚአብሔርን እንድናመሰግን የእርሱ ቅዱስ ፈቃዱ ይሁንልን። ከዚህ ቀጥሎ መዝሙር የሚያቀርቡልን የደብረ ምሕረት ቅዱስ ገብርኤል ገዳም መራሔ ድኅነት ሰንበት ትምህርት ቤት ወጣቶች ይሆናሉ። እሺ፣ ዝማሬውን ላቀረቡልን ለሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም መራሔ ድኅነት ሰንበት ትምህርት ቤት ወጣቶች እግዚአብሔር አምላክ ከጣዕሙ ብዛት አጥንትን የሚያለመልመውን የቅዱሳን መላእክትን ዝማሬ ምስጋና ያሰማልን።
ዝማሬ መላእክት ያሰማልን፣ እኛንም አብሮ ያሰማን። ዘማሪ ዲያቆን ወንድማችን ፍሬዘር መዝሙር ያቀርብልናል። ከዛ በኋላ በጸሎት እንዘጋለን ማለት ነው።
እንደምን ቆያችሁ? የቸርነት አምላክ ስለ ፍጹም ቸርነቱ ስሙ ለዘላለሙ የተመሰገነ ይሁን። እንኳን አደረሳችሁ። አብረን እንዘምራለን። አማን በአማን አማን በአማን አማን በአማን አማን በአማን ተንሥአ እምነ ሙታን ተንሥአ እምነ ሙታን ተንሥአ እምነ ሙታን ተንሥአ እምነ ሙታን አማን በአማን አማን በአማን አማን በአማን አማን በአማን ተንሥአ እምነ ሙታን ተንሥአ እምነ ሙታን ተንሥአ እምነ ሙታን ተንሥአ እምነ ሙታን እውነት በእውነት እውነት በእውነት እውነት በእውነት እውነት በእውነት ተነስቷል ያለ መድኃኒት ተነስቷል ያለ መድኃኒት ተነስቷል ያለ መድኃኒት ተነስቷል ያለ መድኃኒት አማን በአማን አማን በአማን አማን በአማን አማን በአማን ተንሥአ እምነ ሙታን ተንሥአ እምነ ሙታን ተንሥአ እምነ ሙታን ተንሥአ እምነ ሙታን።
እሺ፣ ለወንድማችን ለዲያቆን ዘማሪ ፍሬዘር እግዚአብሔር አምላክ ከጣሙ ብዛት አጥንትን የሚያለመልመውን የቅዱሳን መላእክትን ምስጋና ዝማሬ ያሰማልን። ዝማሬ መላእክትን ያሰማልን። አሚን። ከዚህ ቀጥሎ የሚኖረን የምስጋና ጊዜ ነው። በጸሎት አባታችን ከማሳረጋቸው በፊት ይህ መርሃ ግብር በእንዲህ ሁኔታ ተሳክቶ እንዲከናወን ትልቁን ድርሻ የሚወስዱት ከሀገረ ስብከታችን ስራ አስኪያጅ ጀምሮ ብፁዕ አባታችን አቡነ ገብርኤል የሀገረ ስብከታችን ሊቀ ጳጳስ፣ እንደዚሁም የገዳማችን የደብረ ምሕረት ቅዱስ ገብርኤል ገዳም አስተዳደር፣ የመራሄ ድኅነት ሰንበት ትምህርት ቤት ስራ አስፈጻሚ አባላት ለዚህ ሁሉ መሳካት ትልቅ አስተዋጽኦ ሲያደርጉ፣ እንደዚሁም በማህበረ ቅዱሳን የሐዋሳ ማዕከልና በማህበረ ቅዱሳን ህትመትና ኤሌክትሮኒክስ ሚዲያ ብሮድካስት ክፍል ባልደረቦች እዚህ ሐዋሳ ድረስ መጥተው ይህንን ልዩ የትንሣኤ መርሃ ግብር በዚህ መልኩ እንዲከናወን የበኩላቸውን ጥረት ስላደረጉ በእግዚአብሔር ስም እንድታመሰግኑልኝ ሁላችሁንም እጠይቃለሁ። መልካም የትንሣኤ በዓል። ይህንን መርሃ ግብር በመላው ዓለም ሆናችሁ በቀጥታ ቴሌቪዥን ፕሮግራም ለምትከታተሉ ክርስቲያኖች ሁሉ ይሁን። በድጋሚ እንኳን አደረሳችሁ። መርሃ ግብራችንን አጠቃለናል። ለጸሎት እንነሳ። አባታችን መላከ ምሕረት ቆሞስ አባ ክፍለ ዮሐንስ ወልዴ የሐዋሳ ሳሊተ ምሕረት ቅድስት ማርያም ቤተክርስቲያን አስተዳዳሪ በጸሎት ይዘጉልናል።
እንድንጀምር ላነቃቃን እስክንፈጽም ድረስ ላልተለየን ለልዑል እግዚአብሔር ክብር ምስጋና ይድረሰው። አምላካችን በዓሉን የሰላም፣ የፍቅር፣ የአንድነት፣ የበረከት በዓል ያድርግልን። በዚህ ተሰብስበን በዓሉን እንዳከበርን በኢየሩሳሌም ሰማያዊት ይሰብስበን። አምላካችን አገራችንን ሰላም ያድርግልን። የታመሙ ወገኖቻችን በቸርነቱ ይማርልን። የሞቱትንም ነፍሳቸውን በገነት ያስቀምጥልን።
አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።
እሺ፣ መርሃ ግብራችንን በዚህ መልኩ እንዳማረ አጠናቀናል። የትንሣኤው በረከት ከሁላችን ጋር ይሁን። በሰላም ወደየቤታችን ያግባን። አሚን።
እዩና እመኑ ሰዎች፣ መቃብሩ ባዶ ሆኗል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል።